ሰላም ሰላም፣ ሱልጣን ነኝ። እንዴት ናችሁ? ዛሬ የማሳያችሁ ስለ አዲሱ ቲቪኤስ ባጃጅ የሞተር አነሳስ ዘዴው በጣም ዘመናዊ ሆኖ የመጣ ነው። ስለዚህ የእሱን የአነሳስ ዘዴ ነው የማሳያችሁ ማለት ነው። ስለዚህ የሞተር የማስነሻ ዘዴ እንዴት ይሰራል የሚለውን የአዲሱ ቴክኖሎጂ የምናይበት ነው ማለት ነው። ስለዚህ እዚህ ላይ በጣም ቀለል አድርገውና በጣም ዘመናዊ አድርገው የሰሩት ሲሆን ስሙም iTouch Start ይባላል። Touch አድርገን በቀላሉ ድምፁ ሳይሰማ የምናስነሳበት የሞተር የማስነሳያ ዘዴ ነው ማለት ነው። ስለዚህ ለማስነሳት ያው ጋቢና ላይ የምናገኛት እቺ ቀይ መረገጫ አለች። ተጨማሪ አስፈላጊ የሆኑ ክፍሎች አሉ ማለት ነው። እነሱን ክፍሎች እያንዳንዱን እንዴት እንደሚነሳ አሳያችኋለሁ ማለት ነው። ስለዚህ በኮምፒውተር system የሚሰራ ሲሆን ይህ 225 ሲሲ ቲቪኤስ ኪንግ መጀመሪያ ለማስነሳት የሞተር ማስነሻ እቺ ቀይ መረገጫ አለች። በተጨማሪ ISG አለው። ይሄ እንደ ኮምፒውተር የሚያገለግል ማዘዣ ነው፣ ከ starter ኡ የሚቀበል። ሶስተኛ ላይ የምናገኘው ደግሞ ባትሪ ነው። ያው ለማስነሳት ባትሪ ያስፈልጋል፣ ሶስተኛ ደረጃ ላይ ማለት ነው። አራተኛ ሞተር ነው። እንደምታዩት ፒስተን አለ፣ ኮሎ አለ ማለት ነው። ስለዚህ ኮሎ ላይ አራተኛ ቁጥር የሚያሳይ ማግኔት አለ። ስለዚህ በማግኔቱ ስበት ነው የሚንቀሳቀሰው ኮሎ። ኮሎ ሲንቀሳቀስ ፒስተኑ ይንቀሳቀሳል። የዛ ሰዓት በቀላሉ ሞተር ይነሳል ማለት ነው። አምስት ቁጥር ላይ የምናየው ፒስተን ናት፣ ፒስተኑ። ስለዚህ start ስናደርገው ማግኔቱ magnetic field ሲያገኝ የዛ ሰዓት ኮሎውን ሲያዞረው ፒስተኑ ይንቀሳቀሳል። አለ ድምፅ በቀላሉ ሞተሩ ይነሳል ማለት ነው። ስለዚህ አሁን ላይ የመጡት ቲቪኤስ ኪንግ 200 ሲሲ እስከ 225 ሲሲ የማስነሻ ዘዴያቸው በዛ አይነት መልኩ ነው ማለት ነው። ስለዚህ የድሮ እንደምናውቀው ሞተሪኖ አለ፣ regulator አለ፣ ቮላኖ ወይም flywheel አለ። እነዚህ የቀሩና ኋላ ቀር የማስነሻ ክፍሎች ናቸው ማለት ነው። እነዚህን ወደ ቆሻሻ መጣል ነው ማለት ነው፣ አስፈላጊ አይደሉም ማለት ነው። ስለዚህ አዲሱ ቴክኖሎጂ ወይም የቲቪኤስ የማስነሻ ዘዴ ድምፅ አልባ በጣም ዘመናዊ፣ ሞተር ከተነሳ በኋላ ነው ያው ሞተር ድምፁ ነው የምንሰማው ማለት ነው። የማስነሻ ዘዴ ላይ ድምፅ አንሰማም ማለት ነው። ስለዚህ ይህን ይመስላል የዛሬው ማብራሪያዬ። ሱልጣን ነኝ። ስለተከታተላችሁኝ በጣም አመሰግናለሁ። ለተጨማሪ ቪዲዮ like፣ share፣ subscribe ማድረግዎን አይርሱ። ይመቻችሁ።